ጤና ይስጥልኝ። ቻይንኛን በአማርኛ ክፍል 6 እንኳን ደህና መጣችሁ። አትቪማ ነኝ። ዛሬም እንደተለመደው የተመረጡ 20 ቃላትን ቻይንኛን በአማርኛ አድርጌ ይዤ መጥቻለሁ። ስለምትከታተሉ አመሰግናለሁ። ከዛ ወደ ገደለው። በነገራችን ላይ ማሳስባችሁ ነገር አለ። ከታች subscribe እና like በማድረግ ደግፉኝ። አመሰግናለሁ። የመጀመሪያው ቃል የዛሬ 下雨下雨下雨 ዝናብ። 现在要下雨现在要下雨现在要下雨 አሁን ሊዘንብ ነው። 跑步跑步跑步埃塞俄比亚人跑步很厉害。埃塞俄比亚人跑步很厉害。ኢትዮጵያውያን በሩጫ ውድድር ከባድ ናቸው። እውነትም ከባድ ናቸው። 其他其他其他 ሌላ። 你有其他朋友吗？你有其他朋友吗？你有其他朋友吗？ ሌላ ጓደኛ አለህ? 复习复习复习 ክለሳ። 我明天有考试，所以我去图书馆复习一下。我明天有考试，所以我去图书馆复习一下。ነገ ፈተና አለኝ፣ ስለዚህ ወደ ቤተ መጻሕፍት ሄጄ ልከልስ። 下午下午下午 ከሰዓት በኋላ። 你今天下午有空吗？你今天下午有空吗？ ዛሬ ከሰዓት በኋላ ትርፍ ጊዜ ይኖርሃልን? 回答回答回答 መልስ መመለስ። 你先回答问题再说吧。你先回答问题再说吧。መጀመሪያ መልሱን መልስና ከዛ በኋላ እናወራለን። ይሄኛው ቃል በጣም ጠቃሚ ነው። ብዙ ጊዜ ቻይናዎች የምትፈልጉትን ነገር ስትጠይቋቸው 你先做完这个再说吧 ይላሉ እና መጀመሪያ ይሄኛውን ሰርተህ ጨርስና ከዛ በኋላ እናወራለን ይላሉ። የፈለጋችሁትን ስትመጡ ያው የራሳቸውን requirement ሲያዘጋጁ ማለት ነው። 表达表达表达 ገለጸ። 表达感情的方法很重要。表达感情的方法很重要。ፍቅር የምንገልጽበት መንገድ በጣም ጠቃሚ ነው። 地图地图地图 ካርታ ካርታ። 中国地图和公鸡很像。中国地图和公鸡很像。ቻይና ካርታ አውራ ዶሮን ይመስላል። የቻይና ካርታ አውራ ዶሮን ይመስላል። ካርታ ለሚለው ይሄ word በጣም frequently speaking word ነው። ለምሳሌ የቻይና ካርታ 中国地图፣ የኢትዮጵያ ካርታ 埃塞俄比亚地图፣ የአፍሪካ ካርታ 非洲地图፣ የኤዥያ ካርታ 亚洲地图፣ የአውሮፓ ካርታ 欧洲地图፣ የአሜሪካ ካርታ 美洲地图፣ የደቡብ አሜሪካ ካርታ 南美洲地图 or እንደዚህ እያለን ምሳሌ መስጠት ይቻላል። 特别特别特别 ልዩ። 我们的文化很特别。我们的文化很特别。የእኛ ባህል በጣም ልዩ ነው። 跳舞跳舞跳舞 ዳንስ ወይም ደነሰ። 你会跳舞吗？你会跳舞吗？
መደነስ ትችላለህን? 礼物，礼物，礼物 ስጦታ። 我的生日礼物都被偷了。我的生日礼物都被偷了。የልደቴ ስጦታ ሁሉም ተሰረቀ። 地铁，地铁，地铁 የምድር ባቡር። 中国地铁很发达。中国地铁很发达。የቻይና ምድር ባቡር በጣም ያደገ ነው። 第一，第一，第一 አንደኛ። ይሄኛውን 第一 አንደኛ ሁለተኛ የሚለውን ከዚህ በፊት በሰራኋቸው episode ኦች ላይ በመጀመሪያው በክፍል 1 እና በክፍል 2 የሰራኋቸው በሰፊው አለ። እዛ ወደ ክፍል 1 እና ክፍል 2 ሄዳችሁ መመልከት ትችላላችሁ። 他马拉松得了第一名。他马拉松赛得了第一名。他马拉松赛得了第一名。እርሱ በማራቶን ውድድር አንደኛ ሆነ። 一起，一起，一起 አብሮ። 我跟你一起去可以吗？我跟你一起去可以吗？ካንተ ጋር አብሬ መሄድ እችላለሁኒ? 机会，机会，机会 እድል። 发达国家工作机会很多。发达国家工作机会很多。ባደጉ ሀገሮች የስራ እድል ሰፊ ነው። 爱好，爱好，爱好 የትርፍ ጊዜ ስራ። 你的爱好是什么？你的爱好是什么？ በትርፍ ጊዜ ምን ትሰራለህ? ለምሳሌ 我的爱好是踢足球። እኔ በትርፍ ጊዜ ኳስ መጫወት እወዳለሁ። 我的爱好是跑步። ከላይ እንዳየነው እኔ በትርፍ ጊዜ መሮጥ እወዳለሁ። 我的爱好是打篮球። እኔ በትርፍ ጊዜ ባስኬትቦል እጫወታለሁ እና የመሳሰሉትን መስጠት ይቻላል ማለት ነው። 也许，也许，也许 ምናልባት። 他也许病了。他也许病了。እርሱ ምናልባት ታሞ ይሆናል። 快乐，快乐，快乐 ደስታ። 妈妈的快乐是全家快乐。妈妈的快乐是全家的快乐。የእናት ደስታ የሙሉ ቤተሰብ ደስታ ነው። በጣም ደስ የሚል አባባል። 接到，接到，接到 ተቀበለ። 他一接到通知就哭了。他一接到通知就哭了。他一接到通知就哭了。እርሷ ማስታወቂያ እንደደረሳት አለቀሰች። 离开，离开，离开 ለቀቀ። 他是什么时候离开北京的？他是什么时候离开北京的？他是什么时候离开北京的？እርሷ መቼ ነው ቤጂንግ ለቃ የወጣችው ወይም የለቀቀችው?
እና ለዛሬ ያልኳቸው የክፍል 6 ቃላት ይህንን ይመስላሉ። እና በቅርቡ በሚቀጥለው እስክንገናኝ እያመሰገንኩኝ ደህና ሁኑ እላችኋለሁ። እንዳትረሱ ከስር like እና share እንዲሁም subscribe በማድረግ ዩቲዩብን ደግፉ። አመሰግናለሁ። ቻው bye። 再见，谢谢，非常感谢。